ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የአዲስ ዜማ ቤተሰቦች በያላችሁበት እንደምንቆያችሁ እንደምንከረማችሁ። እንግዲህ ከሰርጋችን በኋላ ለመጀመሪያ ጊዜ ተገናኝተናል። ያው ብዙ ሲነገር ነበረ፣ እኛም ብዙ አየን። እስቲ ስለተፈጠረው ነገር አንዳንድ ማብራሪያዎችን ልንሰጣችሁ ወደ እናንተ መጥተናል። ደህና ናችሁ? እንግዲህ ከሚዜዎቻችን ጋር የመጣ ነው በጥቂቱ በቦታው የነበሩት እነሱም ስለነበሩ። ቃልዬ እንዴት ነሽ? እንኳን ደስ ያለሽ።
እንኳን አብሮ ደስ አለን። እንኳን ደስ አለን።
እንኳን አብሮ ደስ ያለን። እስቲ ከምንድን ነበር የተፈጠረው ቃልዬ? እስቲ ከአንቺ እንጀምርና እያብራራሹ እኛም ደግሞ የምንጨምረው እንጨምራለን።
እሺ እንግዲህ እንደሚታወቀው ጥር 22 የሰርጋችን ቀን ነበር የኔና የባባ። እና በዛን ቀን እኛ እንዳቀድነው ከሆነ ጠዋት የቁርባን ስነ ስርዓታችንን አድርገን ከዛ 6 ሰዓት አካባቢ ደግሞ የቤተሰባችንን በቤታችን ፕሮግራም እናደርጋለን ብለን አስበን ነበረ። አዎ አዳራሽ፣ የቤታችን እዚሁ አዳራሽ እናደርጋለን ብለን አስበን ነበረ። እና የሆነው ምንድን ነው እንግዲህ እንደ ፈጣሪ ፈቃድ ሆነና ቅዳሜ ቀን እኔ የወር ግዴታዬ ስለመጣብኝ በሱ ምክንያት የእሁዱ ጠዋት ፕሮግራም ሊካሄድ እንደማይችል ስላወቅን ያለን አማራጭ ድግሱ ስለተጀመረም ቤተሰብም ድግስ ጀምሯል። ያው ቅዳሜ ቀን ነው፣ ሁሉም ነገር አልቋል፣ ሰውም ተጠርቷል፣ ሁሉም ነገር በቃ ተዘጋጅቷል። ስለዚህ ፕሮግራሙን ማስተላለፍ ስለማንችል ድግሱ እንዲካሄድና ከዛ በኋላ የቁርባን ስርዓታችን ደግሞ ከዛ በኋላ እኔ ግዴታዬን ስጨርስ ከዛ በኋላ ይፈጸማል ብለን ነበረ እኛ ያሰብነው።
እንግዲህ ከንስሐ አባታችን ጋር ተነጋግረን በዚህ መልኩ ነው የፈታ ነው ማለት ነው።
አዎ እንደዛ ነበር እኛ ያሰብነው። እንግዲህ ከዛ ምን አደረግን? ያው እሁድ ጠዋት ቤተክርስቲያን ስለማልገባ እኔም ስለማንሄድ አረፋፍደን ወደ ፎቶ ፕሮግራም ነበር ያሰብነው።
ከዚህ በፊት ግን የመናገር የምፈልገው ነገር አለ ቃልዬ። ያው በቀድሞም ስለመጣ ይሆን አላውቅም፣ በጣም አሟት ነበረ። በዛ ላይ ደግሞ ፕሮግራሙ ስለተበላሸ ነገሮች ስለሆነ ድንጋጤ ስለነበረ በጣም ያው ስታለቅስ ነበር። እሷም ያው ያ ነገር ስለተፈጠረ ማለት ነው። እና እኛም በጣም አዝነን ለማጽናናት የሞከርን ነበር። የቃል ፊት ደግሞ ቶሎ ነው የሚቆጣው፣ ድንጋጤ አትችልም፣ ወዲያው ቀይር ነው የሚለው ማለት ነው። አይኗ ሁላ ቀልቶ አይኗ አብጦ ምናምን ነገር ነበር። እና ያው በተቻለ መጠን ፕሮግራሙ ላይ እንደዛ ዘንተኛ ሆና መውጣት ስላልነበረባት ያው በትንሹ ነገሮችን ፊቷ ላይ ያለውን ነገር ለማጥፋት ሞክረናል። ምናልባት ጥፋት ሊሆን ይችላል፣ ግን ከነበረው ከተፈጠረው ያው ድንገት ያላሰብነው አጋጠመኝ ነው እንጂ ያው ከድሮም ጀምሮ ቃልን ታውቃታላችሁ፣ እንደዚህ አይነት ነገር የለባትም። ቀጥይ እናቴ።
አዎ እና እንግዲህ እንደዛ ሆነና ከዛ እሁድ ጠዋት ፎቶ ፕሮግራማችን ላይ ያው እነ ዮባም prank አድርገውን ነበረ። ፎቶ ፕሮግራማችን የነበረው normal ምንድነው ፓርክ ውስጥ ነበረ። ከዛ ፓርክ ውስጥ እዛ ፎቶ እየተነሳ ምናምን እነ ዮባም prank አደረጉን። ያው ለእኛ ለፈታ ለማድረግ እንደሆነን ብለውናል፣ ነግረውናል። እኛም ፈታ ለማድረግ ነው። ከዛም በኋላም ያው ተቻኩለን የወጣ ነው። ሰዓትም እየደረሰ ስለሆነ የፕሮግራማችን 7 ሰዓት ላይ ለመድረስ ብለን ሰዓታችን ስለደረሰ ተቻኩለን እየሮጥን ነበር የወጣ ነው። ከዛ በወጣንም ሰዓት እንደ አጋጣሚ ደግሞ የመኪና አደጋ አጋጠመን። ያው በሚዜያችን ነበር ሲነዳ የነበረው እና በምን ምክንያት እንደሆነ ባላቅም ብቻ ግን ሌላ መኪና ከፊታችን ከነበረ መኪና ጋር ነበር የተጋጨ ነው። ከዛ እሱን ለማካሄድ እሱን አንዴ ፖሊስ ጣቢያ ሲሉ አንዴ ሶስተኛ ወገን ምን ሲባል በጣም ነበር የተንከራተት ነው።
በዚህ ጉዳይ ያው እነሱም ማብራሪያ ይሰጡበታል።
አዎ እናንተ በደንብ ስለምታውቁት የተንከራተታችሁትም እናንተ ስለሆናችሁ ከዛ እሱ አጋጥሞን እንደምንም ደግሞ ተሯሩጠን ያንን ከፈጸሙ በኋላ እንግዲህ ለ6 ሰዓት የተባለ ፕሮግራም እኛ 10 ሰዓት ሊሆን ሲል ነው እዚህ ደረስነው ማለት ነው። ፕሮግራሙን በጣም ሰው ተሰላችቶ ቁጭ ብሎ ነበረ። ቤተሰብ በጣም እየደወለ እየጨቀጨቀን ነበረ፣ ቶሎ ኑ ቶሎ ኑ እየተባልን፣ አባታችንም ደግሞ ምንም እንኳን ምግብም ሳይቀምሱ እኛን ለመባረክ እየጠበቁን ነበረ። በቃ ይህም ማለት በቃ ሁላችንም ጭንቀት ውስጥ ነበር የነበርነው፣ ሁሉ ነገር ተደራርቦ ከዛ እየተሯሯጥን መጣን። ከበር እንኳን በስርዓት ራሱ አልወረድንም። በቃ እየተሯሯጥን እየተሯሯጥን ነው ከመኪናው እንደደረስን በር ላይ ተሯሩጠን ነው በቃ የገባ ነው። እና እንግዲህ በዚህ አጋጣሚ ነጠላውን መሀል ላይ ረስተነው ነበረ። ያው ሁላችንም ወከባ ላይ ነው የነበርነው። ደግሞ ፈጣሪም በህይወት ስላቆየን ከአደጋውም ስለጠበቀን በቃ መትረፋችንን ቢያንስ ለዚህም በቅተናል ብለን ጭንቅላታችን የነበረው እዛ ውስጥ ድንጋጤ ውስጥ ስለነበረ ነጠላውን ምንም አላሰብነውም ነበር። በቃ ተሯሩጠን የገባነው ውስጥ። ከዛ በቃ ውስጥም ላይ ገባን። ፕሮግራሙም እየተካሄደ መድረክ ላይ ራሱ ቁጭ ብለን በቃ ስለ ምንድነው በጣም ባባም አንተም በጣም እየተረበሽክ ነበረ። እሱ እንደውም ለማረጋጋት እየሞከር ነበር። ምክንያቱም የሰው መኪና ነው የተጋጨብን፣ የራሳችን አይደለም። መኪና ቀይረን ይዘን የመጣ ነው እና በቃ ጭንቀት ውስጥ ምናምን እና ያንን በዚህ ምክንያት ደግሞ ደስታችንን ላለማበላሸት ስንል በተቻለ መጠን ደስተኛ ሆነን አለማችንን ለማየት የሰርጋችን ቀን ነው፣ የማይደገም ቀን ነው እና ደስታችንን ብቻ ለማሰብ በጣም እየጣርን ስለነበረ ነጠላውን መሀል ላይ ረሳ ነው እና ይሄ ደግሞ ጥፋታችን ነው። በትክክል ይቅርታ እንጠይቃለን በዚህም። እና እንግዲህ ከዛም ደግሞ መዝሙሩን የሰራነውን መዝሙርም ደግሞ ኬክ በምንቆርስበት ሰዓት እንዲከፈትልን ነበረ እኛ ያሰብነው ፕሮግራማችን። ከዛ እንደ አጋጣሚ ሆኖ ቤተሰብም ይዘምሩት አብረው ይከፈት ግን ቆመው ይዘምሩት ስለተባለ እንግዲህ እኛም የራሳችን ጭንቀት ላይ ወከባም ደስታም ሁሉም ድብልቅልቅ ሀሳብ ላይ ሆነን ተነስተን ያው በሞንታርቦ ተከፍቶልን እኛ በማይክ አብረነው ዘምረናል። ያው በዚህም ሰዓት ላይ ነጠላ እንግዲህ ከጭንቅላታችን ላይ አለመምጣቱ ጥፋት ነው። በጣም ነጠላ ማድረግ ነበረብኝ እኔ እና ለዚህም ይቅርታ ጠይቃለሁ። ማድረግ ነበረብኝ እና ይሄ ነው የተከሰተው ነገር። እንግዲህ በተቻለ መጠን ሁሉንም ነገር ለማስተካከል ፕሮግራማችን እንዳይበላሽ በጣም ጥረናል። በዚህ መንገድ አልነበረም እኛ ፕሮግራማችን እንዲካሄድ የፈለግነው። ፈጣሪ በፈቀደው ነው ደግሞ የሚሆነው፣ እኛ ባሰብነው ሳይሆን ፈጣሪ በፈቀደ ነው የሚሆነው ሁሉም ነገርና በዚህ መንገድ ሆኗል። ለእናንተም በዚህ መንገድ እንዲደርስ አልፈለግንም ነበረ። በዚህ አይነት መልኩ እንድታዩት አልፈለግንም። ግን እንግዲህ የፈጣሪ ፍቃድ ሆነና በዚህ መንገድ ለሁሉም ሰው ተሰራጭቷል። እንግዲህ ያለውን ሌላውን ሁኔታ ደግሞ አብረን እናወራና
አዎ ያው እሷ እንደተናገረችው ነው። ለእናንተ የደረሰው ትንሽ ነገሩ ያው ከመረጃ ከእውነቱ ርቆ ነው እየሰማችሁት የነበረው። እንግዲህ በጣም እኔም በጣም ስሜታዊ ሆኜ ነበረ። በጣም ተናድጄ ነበረ በጊዜው። ያው ራሴን ለማረጋጋት የሞከርኩ ነበረ። ከዛ በኋላ ደግሞ የመኪና አደጋውም ትልቅ ተጽዕኖ ነው የፈጠረብን። በዚህ አጋጣሚ ብፁዕ አባታችንን እንደው እውነት ከመቀመጫ ብድግ ብዬ ነው ላመሰግን የምወደው። ታናሽ ናቸው ሳይሉ ለቤተ ክርስቲያናችን በአሁኑ ሰዓት አሉ ከምላቸው ታላቅ አባት መካከል በእውነት እግዚአብሔር አምላክ እንዲህ ያሉ አባቶችን ያብዛልን ነው የምለው። የቤተ ክርስቲያን ማንኛውም ፈተና ሲመጣ ከፊት ቆመው ፈተናውን የሚጋፈጡ ለልጆቻቸው በማንኛውም ፕሮግራም ላይ አለሁ ሁላችሁ እባርካለሁ ብለው ከፊት የሚሰለፉ ታላቅ አባት ናቸው። በእውነት በእድሜ በጤና ያቆይልን። እኚህን አባት የሰጠን አምላክ በዚህ ዘመን በእውነት እግዚአብሔር ክብርና ምስጋና ይግባው ማለት እወዳለሁ። እንዲሁም ደግሞ በዕለቱ ተገኝተው ፕሮግራማችንን በዝማሬ ያገለገሉን በዝማሬ ያደመቁልንን እህት ወንድሞቻችንን በጣም ላመሰግን እወዳለሁ። ያው ሰርግ እንኳን ለሰርግ እንኳን ይቅርና ለልደትም እንግዲህ እንዴት ሆኖ ለክርስትና እንዴት ሆኖ እንደሚመሰገን እግዚአብሔርን እንዴት እንደሚዘመር እንግዲህ ለእናንተ አልነግራችሁም። ለእኛ ከሞት እግዚአብሔር ታድጎን ለዚህች ቀን ስላደረሰን ደስታችን ወደር ስላልነበረው ነው እንግዲህ በጊዜው በደንብ ስሜታዊ መሆንን የዘመር ነው ማለት ነው። ከዛ አንጻር እንድትረዱ እንፈልጋለን። እስቲ መኪናው አደጋ በተከሰተበት ሰዓት ላይ የነበረውን ውጣ ውረድ ከሚዜ ከነበረው ከወንድማችን ምን ሰማ ይሆናል?
እሺ፣ አመሰግናለሁ አዲዬ። በእለቱ የተናገራችሁት ነገር ነው ከብዙ በጥቂቱ ቀድሞ የነበሩትን ነገሮች ተናግራችኋቸዋል። ግን አጠር ላድርገውና የዛኔ አብዛኛውን ነገሮችም ሳካሄድ የነበረው እኔ ነበርኩኝ ደስታ ብሬ ስንቀሳቀስ የነበረውና ምንድነው የሆነው ነገር እንደተነገረው ከፎቶ ፕሮግራሙ በኋላ በጣም እየተደወለልን ስንሄድ ከሚዜዎቻችን አንዱ ብለን እንያዘውና ከፊት የነበረን መኪና ይገጫል። መብራት አካባቢ ነው እና በዛ ሰዓት ላይ ከፊት የነበረውን ሰውዬ በጣም ሰዓት ለማሳጠር ከፍለን እንድንሄድ ጠይቀነዋል። ዋጋ ደውለን እናስገምት እስከማለት ድረስ ደርሰናል። ግን finally የሰውዬው ውሳኔ የነበረው ኢንሹራንስ አገናኙልኝ፣ ከዛ በኋላ ከእናንተ ጋር መጨቃጨቅ አልፈልግም፣ በግሌ ጨርሳለሁ አይነት ሀሳብ ነበር ሲያነሳልኝ የነበረው እና በጣም ለምነነዋል። Just ብዙ ነገሮች ከተበላሹ በኋላ እና አዲስ ዋናው እቅዳቸውን አስቡት። ሰርግ የተዘጋጀበት ዋነኛው ምክንያቱ ከተስተጓጎሉ በኋላ በዚህ ደግሞ ሌላ ነገር ውስጥ እንድንገባ አልፈለግንም። የእውነት ለመናገር ያኔ አደጋው የደረሰባቸው ሰው በጣም ትልቅ የተከበሩ የሀገራችን ሰው ናቸው። ስማቸው መጥቀስ አያስፈልግም። ያ ትንሽ ነገሮች ቢከሩ ሰርጉ ራሱ እንደማይኖር ነው ብዙ ሰዎች ሲነግሩን የነበሩት ማለት ነው። ከዛ ሁሉ ነገሮች በኋላ አልፈን እንኳን ነገሮችን ለማቀዝቀዝ የት ነው 6 ኪሎ ነው 4 ኪሎ ነው የሚባለው ዋና የሄድንበት አደጋ መርማሪዎቹ ጋር፣ ከዛ ፖሊስ አመጠን ከካሳንቺስ ነው ከካሳንቺስ ቦሌ አመጠን፣ ከዛ ካርታ ተነስቶ የፕላን ተነስቶ ፕላኑን ደግሞ ድጋሜ ለማስፈረም እዛው ካሳንቺስ ሄደን ያ ሁላ በሚሆንበት ሰዓት ላይ ግን መጀመሪያ ላይ even ትራፊክ ፍለጋ ያልተንከራተትኩበት የለም። ይሄ ምድበኛ አይደለም፣ ያ ምድበኛ አይደለም። ሁለት አደባባይ አዙሮኛል። በዛኛው በኩል ነህ ብለውኝ ሲሄድ ነው ይሄ አይደለም እዛ ቦታ ላይ ከሆንክ የመጀመሪያው ላይ ሂድ ተብዬ የመጣሁበት ማለት ነው። እሱ ራሱ ጡዘቱ ሌላ ነው ብታዩት። እና ያ ሁላ ሰዓት ተበልቶ ነው ድጋሚ ደግሞ መንገድ ትራንስፖርት ጋር አደጋ መርማሪ ይዘን መጠን ካርታ አስነስተን ድጋሚ ደግሞ ለመፈረም እዛ ሄድን። በጣም ብዙ ነበር። Almost አስቡት የ6 ሰዓት ፕሮግራም ጥሪ ወረቀት ላይ 6 ሰዓት ተብሎ ሀበሻ ልማድ ነው ብንል 7 ሰዓት ቢገባ 7 ሰዓት 8 ሰዓት መግባት የነበረብን እኛ 10 ሰዓት ላይ ነው አዳራሽ እንኳን መገኘት የቻልነው ማለት ነው። ከዛ በኋላ ገብተን እንግዲህ የሆነው ሆኗል። እኔ just መሀል ላይ የነበሩትን ነገሮች ለማስረዳት ያክል ነው። ከዛ በተረፈ ግን አብሬ ነበርኩኝ። ሙሉ ቪዲዮ አልተለቀቀም እንጂ ቢለቀቅ ከደስታው ብዛት የሰከረ ቢኖር አንዱ ነው የነበርኩ። ያንን ነገር ለምን ሆነ ለምን እንደዛ ሆነ ከተባለ አዲስ ነገር ሁላችንም በብዛት ይሄንን ነገር የተቃወሙትም የደገፉትም ማለት ያስተባበሉትም ሰዎች ቢሆኑ አብዛኞቻችን በሰንበት ትምህርት ቤት አገልግሎት ውስጥ ያለፍናል። የአገልግሎትን ፍቅር፣ በዝማሬ ውስጥ ያለውን ደስታ፣ በምስጋና ውስጥ የሚገኘውን እርካታ ሁላችንም እናውቀዋለን። በአዲስና በቃል መካከል ላይ ደግሞ ለሰርግ መብቃታቸው ራሱ ለስርዓተ ቁርባኑ ነገሮች ባይስተካከሉ official ሆኖ ነገሮች ተስተካክለው ቤተሰብን ደስ ብሎናል ደስ ይበላችሁ ብሎ አብልቶ ለማስወጣት የነበረውን ነገሮች በሙሉ ስለምናውቅ በጣም ደስተኛ ከነበሩት ውስጥ አንዱ ነው የነበርኩ። ስለዚህ ሰርግ ላይ ያልተዘመረ ሰርግ ላይ አንድ ለማድረግ ያበቃን አምላክ አለማመስገን ንፉግነት ነው የሚሆነው። እሱን ደግሞ ክርስቲያን እንደ ምግባሩ በዝማሬ ነው ሊያመሰግን የሚችለው። አይደለም ይሄን ፕሮግራም ላይ ይቅርና ማንኛውንም ፕሮግራም የምርቃትም ቢሆን የልደትም የሰርግም የምንም ፕሮግራም ክርስቲያን በምስጋና ነው የሚያደርገው። እንደምታውቁት ደግሞ መንፈሳዊ ጓደኛው መንፈሳዊ ነው። የአዲስ ጓደኞች የሆኑት በሙሉ ማለት እንችላለን በሙሉ ዘማሪያና አገልጋይ ናቸው። ከዛም ባሻገር በጣም ቅርበት ያላቸው በአገልግሎት አብረው ያደጉ ወይ እሱ ያነቃቸው ወይ እነሱ ያነቁት። እኔ ከአዲስ ጋር ዛሬ አይደለም almost 3 ዓመት 4 ዓመት 5 ዓመት ይሆናል አብረን ነገሮችን መካፈል ከጀመርን። ስለዚህ በዛ መካከል ላይ የነበሩት አገልጋዮች በሙሉ ከአዲስ ጋር ቅርብ ናቸው። ተጋባዥ አይደሉም። ምን አገባኝ ብሎ የሚተውት አይደለም። ህዝቡ ወጥቶ እንኳን አጅበው ወደ ክፍላቸው አስገብቶ ምናምን ነገር የሸኝ አገልጋይ ህዝብ ነበር። ስለዚህ የዛ የወዳጆቹ ደስታ ሊገለጽና ሊከፈል የሚችለው በምስጋና ነው። ምስጋና ደግሞ ገደብ የለውም። እኔ ለእናንተ ለክርስቲያኖች ምሳሌ አልጠቅስም። ቅዱስ ዳዊት እንደዚህ አድርጓል፣ ሜልኮል እስክትስቅበት ድረስ ዘምሯል፣ አመስግኗል፣ እርቃኑን እስኪወድቅ ድረስ ምናምን ብዬ አልናገርም። ሁሉም ክርስቲያን የሚያውቀው ነው። ምናልባት ይህንን ፕሮግራም ለመተቸት የበቃችሁት በሙሉ ይህን ታሪክ የማያውቅ አለ ብዬ አላስብም። ስለዚህ ይሄ መሆኑ ብዙም አልተጋነነምም። ከደስታም አንጻር ከሰርግም አንጻር የተካሄደ ነገር ነው። በቃ በደስታ ምክንያት የተፈጠረ ነገር ነው። በወቅቱ ለነበረው ነገር ይሄውንና ሌላ እድል ከተሰጠኝ ሌላ የምናገረው ነገር ይኖራል። እንደ ጊዜ መልካም ፍቃድ እንደናንተም።
አዎ ያው ብፁዕ አባታችንም መኪና ውስጥ ሆነው ቁጭ ብለው ብዙ ሰዓት እየጠበቁን ስለነበረ እሳቸውንም ማስቀመጣችን በጣም ጨንቆን ስለነበረ ያው ብዙ ወከባ ስለነበረ ነው። እዮባም እስቲ prank ኡን እንዴት ነው ያረከው? ነገሮችን ለማስረሳት እንደሆነ ነግረህናል። እስቲ በዚህ ጉዳይ የምታወራው ምንድን ነው?
እሺ አመሰግናለሁ። ያው prank ኡን የሰራሁበት ምክንያት ያው ቃሊም ያጋጠማት ነገር እና ፕሮግራሙ በጣም ሊበላሽ ነበር። በጣም ብዙ ብዙ ውጣ ውረዶችን ነበር ያሳለፍነው እና ያው ፈታ እንዲሉ ነቃ እንዲሉ ለጨዋታ ያክል ያው እንዳያችሁትም ከሆነ መጨረሻ ላይ prank ኡን እንደሆነ ከነገርናቸው በኋላ ትንሽ ነቃ ያሉ ይመስለኛል ካያችሁትና ያው ትንሽ ፈታ እንዲሉ ነበረ። ያው ተሳክቶናል። ግን ምንም ቢሆን ደግሞ ከዛም ደግሞ ስንወጣ ያው የመኪና አደጋው ደግሞ ትንሽ ረበሸንና ያው ብዙ ፈተና ነበር ያጋጠመን በዛ ጊዜ፣ በጣም በጣም ብዙ ፈተና። ያው ሰው ያላወቀው አዳራሽም ገብተን ሆነ ያልተናገርነው ነገር ነው ይሄ ነገር። ያው ጥቂት ሰው ብቻ ነው የሚያውቀው፣ ግን ብዙ ፈተናዎችን ያሳለፍነው በጣም ብዙ ፈተናዎችን ማለት ነው። እንኳን ነገሮችን እናስብና እና እዚህ አዳራሽ መግባታችን ራሱ በጣም ትልቅ ነገር ነው። በጣም ስለ እውነት በጣም ትልቅ ነው። በዛ ምክንያት ራሱ መረጋጋት አልቻለም። አዳራሽ ውስጥ ሆነን ራሱ ፕሮግራም በትክክል ራሱ ማድረግ አልቻለም። ማለት ያ ድንጋጤ በትክክል ራሱ እንድናሳልፍ አላረገንም። በጣም ተጨንቀን በጣም ደንግጠንም ስለነበር ማለት ነው።
እሺ ተመልካቾቻችን፣ እንግዲህ የተፈጠረው ነገር ይህን ይመስላል። ሁላችሁም በቅንነት ሆናችሁ ይህን ነገር አስባችሁ እንግዲህ ነገሩን እንደምትፈቱት እርግጠኛች ነን። ከዚህ ውጪ የተነሳው ጥያቄ ዝማሬውን እርስ በርስ ተወዳደሳችሁበት፣ ዝማሬ እግዚአብሔር የሚመሰገንበት ነው እንጂ እርስ በርስ የምትሞጋገሱበት በስማችሁ አይደለም የሚል ነገር ተነስቷል። እንግዲህ ዝማሬው ሲሰራ ዝም ብሎ አልተሰራም። እንግዲህ ወንድም እህቶቼ ለቤተክርስቲያን መምህራን፣ ዘማሪያን ግጥሙንም ዜማውንም አስገምግመን ነው ዝማሬውን የሰራ ነው። ከመሬት ተነስተን ዝም ብለን አልሰራ ነው። ያው ሲቀጥል ግጥሙን ሙሉውን ቁጭ ብላችሁ በቀና ልብ በስነ ስርዓት ብታዳምጡት እኔ እሷን የማመሰግንበት እሷም እኔን የምታመሰግንብኝ ሳይሆን እሷን ስለሰጠኝ እኔ ፈጣሪ የማመሰግንበት፣ እሷም እኔን ስለሰጣት አምላኳን የምታመሰግንበት፣ ከስንቱ ፈተና ከስንቱ ችግር አወጥቶ ፈጣሪ ለዚህ ነገር እንዳበቃን ለዚህ ነገር እንዳደረሰን እግዚአብሔርን ፈጣሪ የምናመሰግንበት ዝማሬ ነው እየተሰራው ማለት ነው እንጂ እርስ በርስ የምናመሰግንበት የምንወዳደስበት አይደለም። ምናልባት ብዙ የቤተክርስቲያን ሰርጎች ላይ አልታደማችሁም ይሆናል እንጂ ብዙ ዝማሬዎች አሉ። አሁን ለምሳሌ ሙሽራዬ አበባዬ አበባ ነው አበባ አዲስ አበባ አበባ አዲስ አበባ አበባ ናት አበባ ቃልዬ አበባ እየተባለ ሊዘምር ይችላል። ልክ ሙሽራው በእለቱ ያለው ሙሽራ እየተደረገ አበባ ነው እየተባለ ማለት ነው። ከዚህም ብዙ አይነት ዝማሬዎች አሉ። ምናልባት ስለማታውቁ አዲስ ስለሆናችሁ ይሆናል እንጂ እንደዚህ የሰርግ ዝማሬዎች ላይ የሰርግ ቦታዎች ላይ ታድማችሁ የምታውቁ ከሆነ አዲስ አትሆኑም። እንኳን እሱ ቀርቶ ቅኔም ይቀኝለታል። በእለቱ ተዘጋጅቶ ቅኔ ይቀርብለታል ለሙሽራው ማለት ነው። እና ብዙ ብዙ አለ። ቤተክርስቲያን ብዙ ስርዓት አላት። ይሄ ማለት ነው ሙሽራ ንጉስ ነው ተብሎ ነው የሚወሰደው። ይሄ ለዚህ ቀን እንኳን በቃ እንኳን ደስ ያለ ተብሎ ያው በዝማሬም በውዳሴም ለዚህ ቀን ያደረሰውን አምላክ ይመሰገናል ማለት ነው። ከዚህም በተጨማሪ ደግሞ አሁን በዝማሬ ለመግለጽ ሙሽራዬ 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 አበባዬ ይባላል። ያው ሆነም ቀረም ብዙ አሉ። በዚህ ጉዳይም ከፈለጋችሁ መምህራንን ጋብዤላችሁ በአዲስ ዜማ ቁጥር 2 በደንብ የምንወያይበት ይሆናል። እኛ ግን ከሰራነው ዝማሬ አንጻር ደግሞ ቃል ኪዳን ሆይ ደስ ይበልሽ ደስ ይበልሽ ከእንግዲህ ዘውዴ አክሊሌ ነሽ ነው የሚላት መጽሐፍ ቅዱስ። ያው ሚስት ለባሏ ዘውድ ናት አክሊል ናት ይላልና ያንን ነው ቃሉን ወደዚህ ወደ ዝማሬ ያመጣ ነው እንጂ ሌላ ነገር ሊኖር ኖሮት አይደለም። እና እንግዲህ ቅር የተሰኛችሁ በዚህ ጎን እንድትመለከቱ ትፈልጋለሁ። ይበልጥ ማብራሪያ ደግሞ ከተፈለገ ደግሞ በቅርቡ ይዤላችሁ መጣ ይሆናል። በሐዲስ ዜማ ቁጥር 2 ስለተፈጠረው ስህተት በነጠላው ጉዳይ ስለተፈጠረው ነገር በእውነት እኛም አዝነናል። በመጨረሻም ሰዓት ቢሆንም ግን ነጠላውን ያው አድርገናል እና ይቅርታ እንጠይቃለን። በጣም እንደምትወዱን ከኛ ብዙ ነገር እንደምትጠብቁ ያየንበት ቪዲዮ ነው። ስለ እውነት ይሄን ያህል ስለምትወዱን ስለምታከብሩን በጣም እናመሰግናለን። በመጨረሻ ማለት የምፈልገው ዋናው መልእክት ሁላችሁም እንዳንወድቅ ከዚህ የተሻለ ስራ ሰርተን ለመንግስቱ ወራሽ እንዲያደርገን በጸሎታችሁ እንድታስቡን እንድታግዙን በእግዚአብሔር ስም እንጠይቃለን።
በመጨረሻ መናገር የምፈልገው ነገር ቢኖር ምንድነው፣ በዚህ ጉዳይ ላይ እያጋነናችሁ ያልሆነ መጥፎ ስም ስትለጥፉ የነበራችሁ ዩቲዩቦች እግዚአብሔር ልቦና ያድላችሁ ይስጣችሁ። የሆነ like ከገንዘብና ከ subscriber ከ like ውጪ እንድታስቡ እግዚአብሔር ይርዳችሁ።
ምንድነው ዘመኑን ዋጁት ሲባል እኮ ከዘመኑ ጋር ተመቻችታችሁ እግዚአብሔርን የሚወደውን ነገር ጊዜው ጥሎን እንዳይሆን ክርስቲያን በሁለቱም በኩል የተሳለ እንዲሆን በዘመኑ በኩል የሚሄድ አስተምህሮት እንድናካሂድ ነው ዘመኑን ዋጁት አይነት መልእክት የተሰጠን እንጂ ዘመኑ subscriber እንድታገኝ የሆነ ሰውን ማውረድ ስላለብህ እንድታወርድ ራስህ ከፍ እንድትል እገሌን መጣል እንዳለብህ እንድትጥል ነገር አለ እኔ እስከሚታየኝ ድረስ ማለት ነው። ከዛ በተረፈ ይህንን ነገር በነገር በጣም ያስተዋልኩት አንድ ነገር ቢኖር ለካ ብንጠቀምበት የሚገርም የሚገርም አቅም ነበረን እኛ ኦርቶዶክሶች ዩቲዩበሮች በተለይ የሚገርም አቅም አለ። ከዚህ በፊት አዲስ ከአባታችን ጋር አንድ ቤተክርስቲያን መሬቱን ለማስመለስ ነገር መሰለኝ የተፈለገ ገንዘብ ነበር። ያ ገንዘብ ይሄን ያክል ያ ቪዲዮ ይሄን ያክል ቢንሸራሸር ሳምንት የማይሞላ ነገር ውስጥ ማስጨረስ እንችል ነበር በእርግጠኝነት ማለት ነው። ግን ምንድነው ሀሳባችን ላይ ይሄ አይነት ቅንነት ልባችን ውስጥ የለም። Social media ውን ከገንዘብ ከ follower ከማግኘት like ከመሰብሰብ የበለጠ ማየት አልቻለም። በዚህ ሰዓት ላይ ከነ አዲስ ሰርግ ለዛውም በእነሱ page አልተለቀቀም፣ ከነ አዲስ ሰርግ የበለጠ ሊንሸራሸር የሚገባው ኦርቶዶክሳዊ ጉዳይ ነበረ አይደለም እንዴ? Just ዩቲዩበሮች በዚህ አቅማቸው፣ react አድራጊዎች በዚህ አቅማቸው ፌስቡክ page ላይ እኔ የሀገራችን ጉዳይ እንኳን እንደዚህ ሲወራ አላየሁትም። በፌስቡክ በየገጹ ይሄን ያክል በሚለቀቅበት ብዙ ርዕስ ነበረ። ይህን ስናገር በነገራችሁ ላይ ነገሮችን በቅንነት ከማሰብ በማሰብ የተናገራችሁትን እንዲሁም ደግሞ የቤተ ክርስቲያን አለኝተኝነት ተሰምቷችሁ ሃይማኖታችን ይህንን ነገር እየገለጸ አይደለም፣ በዚህ መልኩ ይስተካከል መልካም ነገር ነው ብላችሁ የምትናገሩት ዩቲዩበሮች ሳይሆን ለ member ፍለጋ ብቻ ሆን ተብሎ ስም ሲጠለጥል የነበረውን እኔ በጣም ሳይ ነበር comment ኦችም ማለት ነው። እና ምን የሚለኝ comment ያለ እንዴት ቤተ መቅደስ ውስጥ እንደዚህ አይነት ነገር ይደረጋል? እንዴት አባቶች ዝም ይላሉ? አይነት comment አየሁኝ። ይሄንን ሀሳብ የሚያመነጨው ቤተ መቅደስ ውስጥ ምን ይደረግ ምን አይደረግ የማያውቅ YouTuber ነው። ተረድታችሁኛል? ስለዚህ ምንድነው ቅድሚያ ራሳችን ጋር የትኛው ነው ትክክለኛው መንገድ፣ ምን ቢሆን ምን ላይሆን ይችላል፣ እነዚህ ሰዎች ይህን ካደረጉ ምን ቢያጋጥማቸው ነው፣ ቁርባን እንዳይፈጸም የሚያደርግ ምን ያህል ምክንያቶች አሉ፣ እነዚህ ሰዎች ስር መሰረታቸው ምን ቢሆን ነው እንደዚህ ያላደረጉት፣ እነዚህ ብዙ ነገሮች ግምት ውስጥ መግባት መቻል አለባቸው። ከዛ በኋላ ነው እንጂ ይሄ የወንድሞቻችን አይደለም የሃይማኖትን ገመና እነዚህ የኦርቶዶክስ ተዋህዶ ስርዓትና ቀኖናን አደባባይ ወጥቶ መዘርጠጥ ነው። ብዙ ሃይማኖታችን ላይ እንከን ፈላጊዎች አሉ። ላልደረሰው እንኳ ተቀበላይ የትኩስ ድንች ጨዋታ ማቀበል ነው። እንካ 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 እየተባሉ መቀባበልን ይፈጥራል። ስለዚህ ነገሮችን በመረጋጋት እናስብ። ከዛ ባሻገር ደግሞ አብዛኞቹ ሲለቋቸው ሲተቹ ሲነቅፉ የነበሩት ደግሞ ጀማሪዋን ትናንሽ ዩቲዩበሮች ናቸው። Like በአንድ view ከ1000 በላይ እንኳን ሊታይላቸው የማይችሉ ማለት ነው። ከዛ ባሻገር ብዙ ድምፅ እያላችሁ እንኳን እውነታን ጠብቃ ያለውን ነገር ለመረዳት ገመናንም ከመጠበቅ የቤተክርስቲያንንም ልጆች ላለማራቅ ከማለት አንጻር እውነታው እስኪወጣ ድረስ የጠበቃችሁትን ዩቲዩበሮች የእውነት በስም አልጠቅስም ላመሰግናችሁ እወዳለሁ። ምናልባት እነዛ ደግሞ ነገሮቹን ቢያጋንኑ ይሄ ነገር በጣም አደባባይ ይወጣ ነበር፣ ከዚህም በተለየ መልኩ ማለት ነው። Even ስለ ቤተክርስቲያን ተመልክቶት የማያውቅ አውርቶ የማያውቅ ዩቲዩበሩ ላይ ይለቃል። እነዛ ነገሮች የሆነ በስራችሁ ፈሩ። ቀጣይ ካሰባችሁም የእውነት እግዚአብሔር ልቦናችሁን ይመልስና ይህን ነገር ከማድረግ ተቆጠቡ።
እንግዲህ የሆነውን ነገር እንዳሁን እንዳያችሁት ነው። እኔም ማለት የምፈልገው ምንድን ነው፣ አትፍረድ ይፈረድብሃል ነውና ቀድሞ ለመፍረድ አትቸኩሉ። እኛ ጥፋት አጥፍተናል፣ ላጠፋነው ይቅርታ እንጠይቃለን። ከዛ በዘለለ ግን በውስጥ መስመር እየደወላችሁ ወይም እየጻፋችሁም ቢሆን ይሄ ነገር ብትሆን ይሄቺ ነገር ብትሆን ላላችሁን እግዚአብሔር ያክብራችሁ፣ እናመሰግናለን በጣም። ምንም ነገር ደግሞ ሳታውቁ ምንም ሳይገባችሁ ዝም ብላችሁ ደግሞ ወሬውን ላናፈሳችሁም እግዚአብሔር ልቦና ይስጣችሁ፣ ለእኛም ልቦናውን ይስጠን። እንግዲህ እናመሰግናለን።
መልካም ሰላም ቆዩን። በቀጣይ አዳዲስ ቪዲዮዎች እንገናኝ ይሆናል። ቸር ሰንብቱልን። እንግዲህ ከዚህ በኋላም አብረን የምንስቅበት አብረን ቁም ነገር የምንማርበት ብዙ ፕሮግራሞች ይኖራል ብለን ተስፋ እናደርጋለን።
Still Still በዛ ምክንያት ራሱ መረጋጋት አልቻልኩም።
እንወዳችኋለን። ሰላም ቆዩ።